ከጀናዛው ማጠቢያ ክፍል የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ከ25 ዓመታት በላይ ጀናዛ ሲያጥቡ የኖሩት፣ በመጨረሻም ወደ አኺራ የሄዱት እጅግ አስተማሪ፣ መሳጭ፣ አስደንጋጭ የሆኑ ታሪኮችን የሚያቀርቡልን የሼህ አባስ በታዊን ፕሮግራም የምናደርስበት ፕሮግራም ነው። ሼህ አባስ በታዊ በጀናዛ ማጠቢያ ክፍል ውስጥ ያጋጠሟቸውን እጅግ አስገራሚና አስደንጋጭ አስደሳች የሆኑ ፕሮግራሞችን በተከታታይ ሲያቀርቡ ኑረዋል። እኛም ከነዚህ ታሪኮች እንማር ዘንድ እነሆ ክፍል 4ን ይዘንላችሁ ቀርበናል። በየሳምንቱ የምናቀርባቸው አዳዲስ ታሪኮች በመሆናቸው ያገኛችሁት ማንኛውንም ፕሮግራም ከመከታተል ለሌሎችም ከማስተላለፍ ወደ ኋላ አትበሉ። ምናልባት በዚህ ሰበብ አላህ ሱብሓነሁ ወተዓላ ለእኛም ለእናንተም የሂዳያ ሰበብ እንዲያደርግልን ዱዓችን ነው። በቀጥታ ለዛሬ ወደ አዘጋጀነው ልዩ ፕሮግራም እናልፋለን። የተረጎመው አብዱልባሲት ጁነይዲ፣ የምናቀርብላችሁን የአብዱራሂም አህመድ አልሃዲና አብዱልባሲት ጁነይዲ ጋራ በጋራ በመሆን ነው። ሀሩን ቲዩብ ፕሮግራሙ የሚቀርብበት ቻናል ነው። Subscribe ማድረጋችሁን፣ የቴሌግራም ቻናላችንን join ማድረጋችሁን አትርሱ እያልን በቀጥታ ወደ ፕሮግራም እናልፋለን።
هذه القصة من حوالي 17 سنة وأنا متحفظ عليها. ليش؟ لأن العقل البشري صعب أنه يستوعبها. وأكرر ثاني مرة أقول أنه أي واحد عنده بعد على
አሁን የምነግራችሁ ገጠመኝ ወይም ታሪክ ከ17 ዓመታት በፊት የተከሰተ ሲሆን እስከ ዛሬ ድረስ ታሪኩን በአይምሮዬ ሐፍዤ ይዤዋለሁ። ደጋግሜ ለማለት የምፈልገውና ማስታወስ የምሻው ነገር ቢኖር ከአላህ እጅጉን የራቀ ሰው ይህንንና መሰል ገጠመኞችንና ታሪኮችን ስሜት የማይሰጡትና የማያስደነግጡት መሆኑን ነው። ከኢማን ርቆ ያለ ሰው ምንም አይመስለው። ለምሳሌ ሰው ከመስታወት ፊት ለፊት ቢቆምና እንዴት አውሮፕላን 400 ሰው ተሸክሞ በአየር ላይ መብረር ቻለ? በርካታ ግዙፍ ነገሮችን ጭኖ መርከብ እንዴት በባህር ላይ መንሳፈፍ ቻለ? እያለ ቢያሰላስል ወይም ራሱን ቢጠይቅ፣ እንዲሁም በምድር ላይ በሁለት እግር በአራት እግር የሚንቀሳቀሱትን ፍጡራን ቢመለከትና ቢያስተነትን ብዙ ተአምራትን ይገነዘባል። በዚህች ዓለም ላይ የመሬት መንቀጥቀጥ፣ እሳተ ገሞራ ማዕበልና የመሳሰሉት ግዙፍ ክስተቶች ይከሰታሉ። የሰው ልጅ እነኝህን ክስተቶች እንዴት ሊከሰቱ ቻሉ ብሎ አይምሮውን ተጠቅሞ ቢያሰላስልና ቢያስተነትን ምንድን ነው የሚያገኘው ምላሽ? ተፈጥሯዊ ክስተቶች ናቸው ይላሉ። እሺ፣ ይህን ተፈጥሯዊ ክስተት ማን ነው እንዲከሰት ያደረገው?
ምንም ጥርጥር የለውም፣ አላህ ስብሓነ ወተዓላ እንዲከሰቱ ያደረገው አላህ በሁሉ ነገር ቻይ ስለሆነ ነው። ምንም አይሳነውም እሱ።
አዎ በትክክል። እናም ይህን የምልህን ገጠመኝ ወይም ታሪክ በኢማናቸው ደካሞች ሊሆን የማይችል አድርገው በማሰብ እንዴት ሊሆን ይችላል በማለት ግር ይሰኙበታል። በመጨረሻም አንድ ወንድሜ ቂሷውን በሰፊው እንዳሰራጭ አበረታታ። በእውነቱ ቂሷው በጣም ለየት ያለና ግር የሚያሰኝ ነው። በወቅቱ ካሜራ አብሮኝ ቢኖር ኖሮ በፎቶና ቪዲዮ ቀርጬ አስቀምጠው ነበር። ቂሷው ምን መሰለ? ሟቹ ሰውየው እድሜው ከ60ና 70 ዓመት በላይ የሆነ ሽማግሌ ነው። ሬሳው የነበረበት ክፍል ስፋት 4 በ6 የሆነ መለስተኛ ክፍል ነው። ባጭሩ በምቾትና ድሎት ውስጥ እየተንፈላሰሰ የኖረ ሰው እንደነበረ ቤቱ ይመሰክራል። የቤቱ ወለል ከማማሩና ጽዱ ከመሆኑ የተነሳ ፊቴን በእብነ በረድ ውስጥ ያሳየኛል። ሬሳው የተኛበት አልጋ አለ። ሶስት ሰራተኞች እሱን ብቻ ለመከደም ተመድበውለት በተጠንቀቅ ይኸድሙታል። ልብ በል፣ ሬሳው ያለበት የጽዳትና ጥራት ነግሬሃለሁ። ከመሆኑም ጋራ ወደ ውስጥ ዘልቄ የሬሳውን ፊት ስገልጠው ለማመን የሚያስቸግር የሆነ ነገር ነው የተመለከትኩት። የጉንዳን ቁጫጭ መንጋ በአፍንጫው እየገባ በጆሮ ይወጣል። በጣም የሚገርመው በክፍሉ ውስጥ በየትኛውም ጥግ አንዲት ጉንዳን እንኳን የሌለ መሆኑ ነው። ሬሳው ግን ሙሉ በሙሉ በጉንዳን ተወሯል። በጆሮው ገብተው ባፉ ይወጣሉ። በአፍንጫው ገብተው ባፉ ይወጣሉ። ብቻ ምን አለፋ ልክ እንደ ከረሜላ ወይም የሆነ ጣፋጭ ነገር መሬት ላይ ብትጥል ከተወሰነ ደቂቃዎች በኋላ በጉንዳን መንጋ ሲወረር እንደምትመለከተው ቁጫጮች በሰውነቱ ሙሉ ይርመሰመሱ ይዘዋል። ልብ በል፣ ይህ ክስተት በኪታቦችም ሆነ በጀናዛ አስተጣጠብ ስርዓት ማስተማሪያ ላይ የተጠቀሰ አይደለም። ግራ ተጋባሁ። ምን ማድረግ ነው ያለብኝ? በጣም አስቸጋሪ ክስተት ነበር።
ሬሳው በቁጫጭ ተወሯል። በአፉ እየገቡ በጆሮ ይወጣሉ። አጂብ።
አዎ፣ ደግሞ ማወቅ ያለብህ ከሞተ ገና አንድ ሰዓቱ ነው። ከንጽህና ጉድለት ነው እንዳትለኝ ወይም ሙከየፍ ስላልተከፈተ ነው እንዳትለኝ ያን የሚያሰኝ ምንም አይነት ተጨባጭ የለም። የቤቱን ማማር ጽዳት ነግሬሃለሁ። በዚያ ላይ ሶስት ሰራተኞች በተጠንቀቅ ቆመው አስፈላጊውን ሁሉ በማድረግ ላይ ናቸው። ሶስት ሙስሊም ያልሆኑ የሌላ ሀገር ዜጋ የሆኑ ሰራተኞች ወገባቸውን ታጥቀው እየከደሙት ነው።
እሺ ምን አደረግክ ታዲያ?
ወዲያው ወደ አንድ ሸህ ስልክ ደወልኩኝ። አላህ ይርሐመው፣ እሱም አሁን በህይወት የለም። ሸኹንም ስጠይቀው እንዲህ አለኝ፣ እኔ ምን ልልህ እችላለሁ? አንተው የራስህን ኢጅቲሃድ አድርግ። እኔ ስለ አስተጣጠቡ ስለ አሰጋገዱ እንዴት መቀበር እንዳለበት የተለመደ ሁክም ብትጠይቀኝ ሁክሙን ልነግርህ እችላለሁ። ይህን ግን ምንም ልልህ አልችልም። ምን እንድልህ ትፈልጋለህ? ሬሳውን አቃጥለው ልበልህ? ይህ ባንተና በአላህ መሃል የሚቀር ጉዳይ ነው። አንተው ለራስህ ይበጃል የምትለውን አድርግ አለ። ጉዳዩ ውስብስብ ሆነ። እንዴት ምን ማድረግ እንዳለብኝ ግራ ተጋባሁ። የሰውየው ልጆች አንዳቸውም ከኔ ጋር ገብተው ሊያግዙኝ ፈቃደኛ አይደሉም።
ልጆቹ አሉ? በቅርብ እዚያው ነበሩ?
አዎ ልጆቹ አሉ፣ ግን አንዳቸውም ገብተው ሊረዱኝ ፈቃደኛ አይደሉም። አንድ የልጅ ልጁ ብቻ እኔን ለመርዳትና ለመተባበር ገብቶ ነበር። የልጅ ልጁ ከኔ ጋር ጀናዛውን በማዘጋጀቱ በመገነዙ ላይ ተሳትፏል። ለማንኛውም ምን አደረግኩኝ መሰለህ? ጀናዛው ተኝቶበት በነበረው አንሶላ ሬሳውን ጠቅልለን በባኞ ገንዳ ውሃ ሞልተን ባኞ ገንዳ ውስጥ አስተኛ ነውና አፍንጫውንና የጆሮውን ቀዳዳዎች በጥጥ ከዘጋን በኋላ ውሃው ቁርጮቹን ያንሳፈፋቸው ጀመር። ከዚያም ውሃ እየቀያየርን ደጋግመን አጠብነው። ሙሉ በሙሉ ቁጫጮቹ ባይጠፉም በጣም ቀነሱ። አፍንጫና ጆሮውን ስንከፍተው አንድና ሁለት ቁጫጮች መውጣታቸው አልቆመም።
تطلع منه.
ቁጫጮቹ ከሰውነቱ ከውስጥ ነው የሚወጡት ማለት ነው።
هذه قعدت فيها 4 أيام.
የሚደንቀው ምን ሆነና ከላይ ቢሆንማ ምን ይገርማል፣ ከውስጡ ነው የሚፈልቀው። ይህ እንዲህ እንደዋዛ የማጫውትህ ገጠመኝ በወቅቱ ለአራት ተከታታይ ቀናት እንቅልፍ የከለከለኝ አስደንጋጭ ገጠመኝ ነው። በህይወቴ የዛ አይነት አስደንጋጭ ክስተት አጋጥሞኝ አያውቅም። ጀናዛ ለማጠብ አዲስ ሁኜ አይደለም። ያ ሸኽ ነቢል፣ አንድ ሁለት አራት አምስት ጀናዛ አይደለም በቀን የምናጥበው። ጅዳ ውስጥ ትልቁ የቀብር አስፈጻሚ ማዕከል ኃላፊ ነኝ። ሁለትና ሶስት ጀናዛ አይደለም እስከ ዛሬ ያጠብኩት። ከዚህ ጀናዛ በፊት በመቶዎች የሚቆጠሩ ጀናዛዎችን አጥቤያለሁ። በአንድ ጁምዓ ቀን አስታውሳለሁ፣ ሬሳዎች በሰልፍ ተደርድረዋል። አይረሳኝም። በአንድ ፈርድ ሶላት ሰባት ሬሳ ያጠብኩበት ቀን አለ። ከነኚህ በመቶዎች የሚቆጠሩ ያጠብኳቸው ጀናዛዎች መካከል 93 ጀናዛዎች እጅግ በጣም የማይረሱኝና ተጽዕኖ ያሳደሩብኝ ናቸው። መዝግቤ ይዣቸዋለሁ። ስማቸው፣ የሞቱበት ዕለትና ቀን፣ መሞታቸው የተረጋገጠበት የሐኪም ማስረጃዎች ሁሉንም መዝግቤ አስቀምጫለሁ። አምስት ጀናዛዎች ደግሞ የአይምሮ መታወክ፣ የነርቭ ውጥረት እየገጠመኝ ሆስፒታል እንድተኛ ምክንያቱ ነውኛል። እንዲያውም በኢንተርኔት ሸኽ አባስ ሞተ ተብሎ እስኪሰራጭና እስኪወራ የሚያደርስ አደጋ ደርሶብኛል።
ጀናዛዎቹን ስታጥብ ከተመለከትከው አስደንጋጭ ነገር የተነሳ ነው አይደል?
አዎ፣ በተመለከትኩት ባጋጠመኝ አስደንጋጭ ሁኔታ የተነሳ ነው።
አሁን እያወጋህን ያለው ከሰውነቱ የቁጫጭና ጉንዳን መንጋ ይፈልቅ ይርመሰመስ ስለነበረው ጀናዛ ነው። እስቲ ወደዛው መልሰን።
አዎ፣ ይህ ጀናዛ በጣም ያስገረመኝ ልጆቹ ሲጀመር በትጥበቱ ላይ ምንም አይነት ተሳትፎ አለማድረጋቸው ሳያንስ፣ ያው እንደምታውቀው ጀናዛ አጣቢ ሲባል ማህበረሰባችን ቦታ አይሰጡትም። በዚያ ላይ ቤታቸው ድረስ ነው የመጣሁላቸው። ብቻ ምን አለፋህ አጥቤ ጨርሼ ስወጣ ከሟች ልጆች አንደኛው ያ ሸህ ምሳ ከሹፌሮች ጋር እዛ ተዘጋጅቶልሃል፣ በልተህ ሂድ አለኝ። ምሳ ወደ ቀረበበት በእጁ እያሳየኝ ተመልከት ምን ያህል በጥራሮች እንደሆኑ። እኔ ለራሴ በገጠመኝ ነገር ተረብሻለሁ። የልጁ አነጋገርና ትዕቢት አበሳጨኝ። ግን ረሱል ሰለላሁ ዐለይሂ ወሰለም ስንት ነገር ደርሶባቸዋል። የቅርብ ሰው ከሚባሉት ራሱ ብዙ ነገር ገጥሟቸዋል። እና መታገስ አለብኝ ብዬ እንደምንም ራሴን አረጋጋሁና አንድ ነገር ብቻ ተናገርኩት። ይህ ያጠብኩት ጀናዛ ማን ነው? ምንህስ ነው አልኩት። አባቴ ነው አለኝ። የአባትህን ጀናዛ ማጠቤ ብቻ ለኔ ትልቅ ክብር ነው፣ በቂ ነው አልኩት። ከዚያ ምንም አላልኩም። እዚያው በቆመበት ትቼው ወጣሁ። ያ አብሮኝ ጀናዛ ያጠበው የሟች የልጅ ልጅ እየሮጠ ተከትሎ የመጣ። እኔ መኪናዬ ውስጥ ገብቼ በእጆቼ መሪውን ይዣለሁ። ሰውነቴ፣ ነርቮቼ ሁሉ ውጥርጥር ብለዋል። ያን ሁሉ ያደረግኩት ለአላህ ነው። ምንም ከነሱ ምንም የምፈልገው ነገር የለም። ይህ ልጅ ሲሮጥ መጣና አደረሰብኝ።
ግን ምክንያቱ ምንድን ነው? የሰውየው ጀናዛ እንዲያይ መሆኑ ምንድን ነው ምክንያቱ?
እንዳልኩ ይህ የልጁ ልጅ መበሳጨቴንና ቅር መሰኘቴን አውቆ ተከትሎኝ መጥቶ ሊያረጋጋኝና ሊያግባባኝ ሞከረ። እንዲህ አልኩት፣ ይህ ምንም ማለት አይደለም፣ አትጨናነቅ። ይልቁንስ እኔን ያስጨነቀኝና የረበሸኝ እኔም አንተም የተመለከትነው ለማመን የሚያስቸግርና የሚከብድ ነገር ነው። ምንድነው ምክንያቱ የሚለው ነው እኔን ያስጨነቀኝ አልኩት። ይህ የቁጫጭ መንጋ እንዴት በምን ምክንያት ሊከሰት እንደቻለ ማወቅ ነው የምፈልገው። 21 ዓመታት ጀናዛ ጥቤያለሁ፣ ይህ አይነት ዱብዳ አጋጥሞኝ አያውቅም አልኩት። በዚህን ጊዜ የሟች የልጅ ልጅ እንዲህ አለኝ፣ እርግጠኛ አይደለሁም፣ ነገር ግን ሊሆን ይችላል ብዬ የምገምተውን አንድ ነገር ልንገርህ። ይሄ ጀናዛውን ያጠብነው አያቴ እናቱን ይደበድባት ነበር። ተራ ቀላል ድብደባ እንዳይመስልህ ደግሞ የሚደበድባት እንስሳ እንኳን የማይችለው በጣም አሳማሚ ድብደባና ቅጥቀጣ ነበር የሚደበድባት የሚቀጠቅጣት። ከዚያም ልጆቿ እናታቸው ክስ እንድትመሰርትበት ወደ ፖሊስ ጣቢያ ወሰዷት። በእግሩ እየተረገጠ ከዚያም ልጆቿ እናታቸው ክስ እንድትመሰርትበት ወደ ፖሊስ ጣቢያ ወሰዷት። በእግሩ እየረገጠ መሬት ለመሬት እየጎተተ ነበር የሚቀጠቅጣት። የፖሊሱ አዛዥ ፊት ቀርባ ክሷን እንድትናገር ስትጠየቅ እናት ውሸታቸውን ነው፣ ማንም አልደበደበኝም፣ ጉልበቴ የተሰበረ ወድቄ ነው ብላ የልጇን ወንጀል ሸፈነች። አልመታኝም ብላ ካደች። ሱብሃንአላህ፣ ልጇ እስክትሰበር ድረስ እየቀጠቀጣት የእናትነት አንጀት እርሱም በወንጀለኛነት መክሰስ አላስቻላትም።
أنا طحت، ما هان علي أدخل ولدها السجن. أسأل الله لي ولكم حسن الخاتمة.
طبعا ساءت خاتمته يمكن لعقوقه لأمه، هذه حكمة الله سبحانه وتعالى.
አላህ በወላጆች ላይ ማመፅን ከአኼራ በፊት እዚሁ ዱንያ ላይ ቅጣቱን እንደሚያስቸኩልለት የሚያሳይ ትልቅ ምክር ነው።
አዎ፣ በጣም ብዙ በርካታ በወላጆቻቸው ላይ ያመጹ ሰዎች ታሪክ አውቃለሁ። አልሰማህም? እናቱ በጣረ ሞት ላይ ያለች የወርቅ ጥርሶቿን አውልቆ በመሸጥ አደንዛዥ እጽ ሊገዛ የሞከረ ወጣት ታሪክን አልሰማህም? ተመልከት፣ እናቱ እያጣጣረች እስክትሞት ነፍሱ እስክትወጣ እንኳን ሊጠብቃት አልቻለም። ቱቦ ባፏ ላይ በሞተፍ ጥርሶቿን ለማውለቅ ሲታገል የተነሳ ፎቶ በእጄ ላይ ይገኛል። አዑዙ ቢላህ። አፏን ጥርሷን በቱቦ ሲመታት ካፏ ደም ሲንዠቀዠቅ ፎቶ አለ። ሱብሃንአላህ። በጣረ ሞት ላይ ያለች እናቱን በቱቦ የሚመታው ለምንድን ነው? ጥርሶቿ በሙሉ ወርቅ ናቸው። ያንን ወርቅ ወስዶ በመሸጥ ሐሺሽ ሊገዛና ሊያጨስበት ነው።